ሰላም ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ የናሂና የውብዬ ቤተሰቦች ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? እንዴት ከረማችሁ? እኛ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ውብዬ ሰላም በያቸው።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ የቤተሰቦቻችን? እኛ ያለንላችሁ እግዚአብሔር ይመስገን። ያው ወደ እናንተ ተመልሰን መጥተናል። አብራችሁን ቆዩ።
አዎ፣ አብራችሁን ከቆያችሁ ብዙ ደስ ደስ የሚሉ የምንነግራችሁ አዳዲስ ነገሮች አሉ። ቪዲዮን እስከ መጨረሻው ተመልከቱ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። እሺ፣ ወደ መጀመሪያው እንግዲህ ስንገባ ውብዬን አንዳንድ ጥያቄዎች ጠይቃታለሁ። ያው እኔ ማውቃቸው ናቸው፣ ግን እናንተ እንድታውቋቸው እሷም እኔን ያዘጋጀችው ጥያቄ አለ፣ እኔንም ትጠይቀኛለች፣ እኔም እመልሳለሁ። እጅግ በጣም ፈታ ደስ የሚሉ የሚያስቁ ጥያቄዎችም አሉ። እስከ መጨረሻው ተከታተሉ። እሺ፣ መጠየቅ ትችያለሽ ውዴ።
እሺ፣ ከራሴ ልጀምርና ከኔ የምጠላው ሶስት ነገር።
እሺ፣ ከውብዬ የምጠላቸው ሶስት ነገሮች ልጥቀስ እንዴ? ኧረ ብዙ አለ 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 አለ። ከአንቺ የመጀመሪያ ምጠላው ይነገር አይነገር?
እኔ ጋር የለም ነው የሚለው። እንግዲህ እናንተ ፊት ምን ሊል እንደሆነ
አንደኛ የለም፣ ሁለተኛ አኩራፊነቷ ትንሽ ያለ ግን አልጠላም፣ እወደዋለሁ። ሶስተኛ የለም የለም ነው በቃ። እና ሰውን ከወደዱ ይባላል አይደለ? እስከወደድኩሽ ድረስ እስከነ ምናምንሽ መውደድ አለብኝና በእኔ በኩል የለም ነው። እሺ ልጠይቅሽ ውብዬ፣ ከናሂ ከባልሽ የምትጠያቸው ሶስት ነገሮች።
እኔ እንዳንተ የለም ማለት ነው።
እሺ ንገሪያቸው ንገሪያቸው።
እሺ፣ ከናሂ የምጠላው ነገር
ንገሪያቸው፣ እየጠበቁሽ ነው።
እንትን የሆነ ነገር ማድረግ ከፈለገ ወይ የሆነ ነገር ለማድረግ ከተነሳሳ በቃ እንትን መሳካት አለበት እና የሆነ እንቅፋት ሲሆን ብስጭት ይላል፣ በጣም ንጭንጭ ይላል ማለት ነው። እና ያንን ነገር በጣም የምጠላበት ምክንያቱም እኛ ስላሰብን ብቻ አይሆንም። በእርግጥ እኔም እናደዳለሁ በእንደዚህ አይነት ነገር፣ ግን እሱ ደግሞ more ነው በቃ እኔ ያልኩት እኔ በዚህ ሰዓት ነው ያልኩት በዚህ ሰዓት መሆን አለበት የሚል ባህሪ ያለበት እና ብዙም ባልጠላውም ግን ጠለዋለሁ።
አስታወሽኝ። እንደውም ከአንቺ በላይ ተናዳጅ አለ? በጣም ምጠላው ነገር ከሷ ቶሎ ነው የምትናደደው። Seriously እንደውም አወጣሁት ሆድ ያባውን አሉ። በጣም ምጠላው ቶሎ ትናደዳለች። ቶሎ በቃ ግንፍል ትላለች። እና ይህን ባህሪሽን ቀንሺ። ቶሎ ትደነግጣለች፣ ቀንሺ። ቶሎ መደንገጥ፣ ቶሎ መናደድ ምንም አይጠቅምም ስልሽ ምንም ጥቅም የለውም እና ተረጋጊ። እኔ አሁን የተረጋጋው ነኝ ታውቂያለሽ፣ በጣም ረጋ ያልኩ ነኝ እና ያማል ቅኔው እና ቶሎ የምትናደጂውንና ቶሎ የምትበሳጭውን ነገር ቶሎ የምትደነግጪውን ነገር ቀንሺ ስልሽ ረስቼው ነው።
በሰው chance ውስጥ ነው የገባውና እዚህ ጋር ይሄ ነገር አያያዝለትም። ምክንያቱም ቅድም በየለም ነው ያለፈው ታውቃላችሁ። ስለዚህ ይሄ አያያዝለት
ይሁንልሽ። ግን ያው አለ እሺ ይሁንልሽ።
ግን ብሎ ነገር የለም። በእኔ መሀል ነው የገባው። እንደውም እንደገና ጠይቅ ረሳሁት።
እሺ፣ ቀጣይ ልጠይቅሽ። እሺ ውብዬ፣ ከኔ የምትወጃቸው ሶስት ነገሮች።
ምንም አልወድለትም። ምኑንም ማለት ነው። ምን እንወድላለሁ? አሁን እስኪ ስታስበው ማለት አይዞህ በቃ አይዞህ፣ አይዞህ፣ አይዞህ። አይ ሁሉን ነገር በጣም ወድለታለሁ። በጣም የምወድለት ባህሪውን፣ ጸባዩን፣ እሱነቱን በጣም ወድለታለሁ። ከምንም በላይ በጣም የምወድለት ድሮ ድሮ ተናዳጅ ነበር። አሁን ደግሞ በጣም ትዕግስተኛ እየሆነና ትዕግስቱን ወድለታለሁ። በጣም ይታገሳል አሁን ላይ ማለት ነው። ያንን ነገር በጣም ነው የምወድለት። ሁለት፣ ሶስተኛ ሰው መሆኑን እወድለታለሁ።
አመሰግናለሁ ብዬ ገላ።
ምንም አይደለም።
እሺ ቀጥይ።
እኔ ልቀጥል። ከምግብ አይነቶች ወይም ደግሞ ከምትወደው የምግብ አይነቶች ሶስቱን ጥቀስልኝ። ያው ለመስራት።
እሺ እሺ፣ አንደኛ ያው ቁርጥ በጣም ነው የምወደው፣ ገበሬ። ሁለተኛ ቲማቲም ለብ ለብ በጣም በጣም የምወደው ምግብ ነው። ሶስተኛ በቃ እንዲህ የሚያቃጥሉ ነገሮች ይመቹኛል። Appetite ይከፍታሉ፣ ትኩስ ነገሮች ይመቹኛል።
ትኩስ ነገር።
እና ምስር በስጋ አሁን የትላንቱ ያበደ ነው።
ኧረ ያበደ ነው።
እና እነዚህን እወዳለሁ።
እሺ እሰራልሃለሁ።
ልጠይቅ? እኔም ነግራቸዋለሁ።
እሺ።
እሺ ልጠይቅሽ? እሺ ያው ሶስት የምትወጃቸው የምግብ አይነቶች ግን አትበይም እኮ አትበላም።
እኔ
በዚህ አጋጣሚ ግን እስቲ ምንድን ነው የምትወጂው ንገሪያቸው።
የምወደው ያው የምታውቀው ነው ታውቃለህ። በአንደኝነት የምወደው በጣም ፍርፍር። ፍርፍር ጠዋትም ማታም ቀንም ብመገብ አይሰለቸኝም። ፍርፍር በጣም እወዳለሁ። ማንኛውንም ፍርፍር ማለት ነው። በሁለተኛ ደረጃ ሽሮ በጣም እወዳለሁ። ሳሮን እንዳይቀርብኝ።
ሽሮ
የእውነት ሽሮ በጣም የምወደው እግዚአብሔርን የእውነቴን ነው።
የመጀመሪያዋ እንስት፣ የመጀመሪያዋ እንስት ከሳሮን ቀጥሎ ሽሮ የምትወድ ይሰመርልኝ የኢትዮጵያ ማህበረሰብ። እሺ
ምንድነው የመጀመሪያው እንዴ? ማለት ስመገብ ደስ ብሎኝ የምመገበው እሱ ነው። ትኩስ ወዲያው ተሰርቶ ወዲያው የምንመገበው አለ አይደል? እሱን በጣም እወዳለሁ። ሶስተኛ ቲማቲም ነገር እወዳለሁ። በቲማቲም እንደ ሰላጣም ተሰርቶ ለብ ለብም ቢሆን ብቻ ቲማቲም ነክ የሆነ ነገር እወዳለሁ። በቃ
አይ በጣም አሪፍ።
እንዳንተ ስጋ አልበላም እንዳንበሳ።
አንቺ የኔ ነብር። እሺ እሺ፣ በጣም እንግዲህ መልሰዋለች። ያው ቲማቲም ማለቴ ፍርፍር እንደነገረችው በጣም ነው የምትመገበው እና እኔ ከስጋ ጎን ነኝ፣ እሷ ከፍርፍር ጎን ናት። እና በጣም ደስ ይላል። በቀጣይነት ያዝነው ምንድነው? ቤቱን ገዛችሁ ወይስ ተከራያችሁ የሚል ጥያቄ I think ወደ ባለፈው የጫነው ቪዲዮ 1000 ሊሞላ ነው። Already 1000 ሞልቷል። ከ1000 comment ኦች ቢያንስ 50% የሚሆነው እንግዲህ ቤቱን ገዛችሁ ወይስ ተከራያችሁ የሚል ነው። ከተከራያችሁስ ዋጋው ስንት ነው የሚል ጥያቄ በአብዛኛው ተነስቷል። በዚህ አጋጣሚ እንኳን ደስ አላችሁ ላላችሁ እጅግ በጣም እናመሰግናለን።
እናመሰግናለን።
አመስግኛቸው እስቲ።
አዎ ለሁላችሁም በጣም እናመሰግናለን። ለጥያቄያችሁም፣ ለመልካም ምኞታችሁም ደስታችን ደስታችሁ አድርጋችሁ ስለተቀበላችሁ ለሁላችሁም በጣም እናመሰግናለን። እግዚአብሔር ያክብርልን።
አሜን።
ሁሌም ከኛ ጋር አብራችሁ እንድትሆኑ በዚሁ አጋጣሚ ጥሪዬን አስተላልፋለሁ።
አዎ ሁሌም አብራችሁን ትሆናላችሁ። Like፣ share ም subscribe ም ታደርጋላችሁ። እጅግ በጣም እናመሰግናለን። Comment የምትሰጡን እንዲህ እንዲህ አድርጉ እያላችሁ ሀሳብ አስተያየት እየሰጣችሁ ብንሳሳት የምታርሙን እጅግ መልካም ወገኖቻችን ቤተሰቦቻችን አላችሁና ፈጣሪ ያክብርልኝ በዚህ አጋጣሚ ማለት እንወዳለን። ስለ ቤቱ እንግዲህ ላነሳችሁት ቤቱን ተከራይተነው ነው ወይስ ገዝተነው ነው? ማን ይመልሰው? እንዴ
ማን ይመልሰው? በጣም ነው።
በጣም እሺ።
በጣም ለመመለስ
በውስጤ አንድ ሁለት ቁጥር ሊያዝልሽ ከ1 እስከ 5 ጥሪ።
ሁለት ቁጥር ነው አንድ ቁጥር ነው የምጠራው? አንድ ነው።
አንድ ነው የምትጠሪው።
ከ1 እስከ 5 3።
አልመለሰሽም፣ አላገኘሽም። እኔ ነኝ የምመልሰው ማለት ነው። እሺ እኔ ነኝ የምመልሰው።
ስንት ቁጥር ነው ያዝከው?
ሁለት ቁጥር ነው ያዝኩት ለጥቂት። እሺ እኔ ነኝ የምመልሰው። እንግዲህ ቤቱን ተከራይተነው ነው ወይስ ገዝተነው ነው ለሚለው
ገዝተነው ነው። በቃ መልሼዋለሁ።
አልተመለሰም። ቤቱን ተከራይተነው ነው።
በስንት ነው የተከራየነው እና ምን አይነት ነው የሚለውን ነገር ንገሪያቸው።
ቤቱ ያው ሙሉ ግቢ ነው እንዳያችሁት፣ ተከራይተነው ነው። ያው ለጊዜው ማለት ነው። ለጊዜው ተከራይተነው ነው እንጂ ችግር የለውም።
እስክንገዛ።
እና የተከራየነው በወር 8,000 ነው። ግን የመጀመሪያ ክፍያ የ3 ወር ነው አንድ የምትከፍሉት። እኛም እንደዛ ነው ያደረግነው። ማለት አከራዮቹ ግቢ ውስጥ ኖረው እናንተ ስትከራዩ አንዳንዴ ለነፃነትም ትንሽ አስቸጋሪ ስለሆነ ሁሉንም ጣጣ አንዴ ጠቅሎ የሚይዘው ሙሉ ግቢ እንደዚህ አይነት ግቢ ስታገኙ ነው። ልክ እንደ ራሳችሁ ነው፣ በቃ ስሜቱ እንደ ራሳችሁ ነው የሚሰማችሁ ማለት ነው። በተለይ ደግሞ የ3 ወር አንዴ ስትከፍሉ ነፃነትም አለው፣ በየወሩም አትጨናነቁም። ግቢውን እንደፈለጋችሁ ልትሆኑበት ትችላላችሁ። ባዶ ክፍሎች አሉ። እነሱን አከራይታችሁ ለራሳችሁም ጥቅም ማዋል ትችላላችሁ። ያለበለዚያ ደግሞ እንግዳ ሲመጣ ማረፊያ ማድረግ ትችላላችሁ። ማለት ቤተሰብ መጣ ብላችሁ አትሳቀቁም ምናምን። እና ሙሉውን ግቢ መከራየት የፈለግነው አንድም ለዛ ነው፣ ለነፃነቱ ስንል ማለት ነው። አሁን እንደ ልባችን ራሳችን ከፍተን ወጥተን ነው ምን ብለን ነው። እና አንዳንድ ጊዜ አነስ ያለውን የክራይ መጠን ስናስብ ነፃነታችንን አንድ ላይ እያሰብን መሆን አለበት ብዬ በዚሁ አጋጣሚ ማስተላለፍ ፈልጋለሁ። እና እውነት ለመናገር ለእኛ በጣም ተመችቶናል። ተከራይተንም በየወሩ የምንከፍለውም አይነት ቢሆንም ግን እንደ ራሳችን የውጭ በር ከፍተን ዘግተን ቆልፈን ተኝተን ብቻ በጣም ነፃነቱ እንደ ራስ እንደ ግል ማለት ነው።
በጣም በጣም
እና በእንደዚህ አይነት መልኩ ነው እኛ ተከራይተን እየኖርን ያለ ነው።
በጣም አሪፍ ምላሽ ነው። እንግዲህ ብዙ ቤተሰቦቻችን ከስር comment ላይ በቅርቡ እኔ ሀገሬ ገባለው፣ ትዳር ልመሰርት አስቤያለሁ፣ እንዴት ነው የቤት ጉዳይ ብላችሁ ብዙ የጻፋችሁ አላችሁ። ስትመጡ የመጀመሪያው ያው ቀጥታ መግዛት ትንሽ ይከብዳል። አሁን ላይ ያለው ጊዜውም ትንሽ ከባድ ነው። በምታውቁት ሰው ምናምን ካልሆነ ብዙ የሚያጭበረብሩም ስላሉ፣ ግን ኪራይ ላይ ብትሆኑ በጣም አሪፍ ነው። እስኪገዛ እኛ እግዚአብሔር ይመስገን በአጭር ጊዜ ውስጥ እንገዛለን። እግዚአብሔር ከፈቀደ፣ እግዚአብሔር በፈቀደው ሰዓት መግዛታችን አይቀርም እየሰራን ስለሆነ። እና እስክንገዛ እስክንሰራ ማረፊያ ያስፈልገናልና ማረፊያ ደግሞ ስናስብ ነፃነት ያስፈልጋል። ሰው ባለው ልክ የተሻለ ቦታ ላይ ቢኖር ይመረጣል እና በዛ ሁኔታ ነው አሁን ያለንበት ቦታ ላይ ያለነው። እንግዲህ በወር 8,000 ነው፣ የየሶስት ወር ነው ክፍያው፣ ወደ 24,000 የ3 ወር ማለት ነው። በጣም አሪፍ ነው፣ ተመጣጣኝ ነው። ሙሉ ግቢ ነው፣ ሁሉም ነገር የተሟላለት ግቢ ነው። እና በዚህ አጋጣሚ ከሰው ሀገር የምትመጡ እንደዚህ አይነት ሙሉ ግቢ ላይ ብትገቡ ለጸጥታም፣ ለደህንነትም፣ ለሁሉም ነገር ብቻ አሪፍ ነው እና እንደዚህ ብታደርጉ የሚል ሀሳብ አለን። እኛ እግዚአብሔር ይመስገን በጣም ደስ ብሎን እየኖርንበት ነው። እጅግ በጣም ደስተኞች ሆነናል። በዚህ አጋጣሚ የተለያዩ ስራዎችንም ይዘን እንመጣለን በቅርቡ። Already ቤቱን አሁን በጣም አስተካክለነዋል፣ ቀለም ተቀብቷል። አንድ ላይ ሆነን ከውብዬ ቤተሰቦች እንዲሁም እኔም ውብዬም አንድ ላይ በመሆን በዚህ አጋጣሚ ወንድሞቿን ቤተሰቦቿን በጣም ላመሰግን እወዳለሁ። በጣም ቀና መልካም ሰዎች ናቸውና እጅግ በጣም ደስ ብሎኛል። እና ከዚህ በኋላም ደስ ደስ የሚሉ ቪዲዮዎችን በዚህ YouTube channel ይዘን እንመጣለን። ተከታተሉ። Like፣ share፣ subscribe እያደረጋችሁ አሁንም አብራችሁን እንድትሆኑ እንጠይቃለን። በአጠቃላይ እየተመለሰ ይመስለኛል።
አዎ ተመልሷል። ግን ደግሞ comment ላይ አንድ ነገር አይተን ነበረ። ደስ ብሎናል ብላችሁ የተከራየ ቤት ውስጥ ገብታችሁ ከአከራያችሁ ጋር ስትጣሉ ደግሞ መታችሁ ታለቅሱብናላችሁ የሚል comment ነበረ። እውነት ውስጤ ነበር። እና እንደዚህ አይነት ነገር የሚያጋጥሙ እንደነገርኳችሁ አከራዮቹ አብረዋችሁ የሚኖሩ ከሆነ ትንሽ አስቸጋሪ ነው። ምክንያቱም ነፃነትን የመሰለ ነገር የለም። እና እንደዚህ አይነት ግቢ በምትከራዩበት ሰዓት ግን እንደዚህ አይነት ግጭቶች አይፈጠሩም። ምክንያቱም ሁሉም ነገር እናንተ እንደ ራሳችሁ አድርጋችሁ የምትይዙ ከሆነ፣ ክፍያውን በአግባቡ የምትፈጽሙ ከሆነ፣ አሁን ሙሉ ግቢ ስትከራዩ የውሃና የማብራት በየወሩ እራሳችንን ተቆጣጥረን የምንከፍለው፣ ምክንያቱም ሙሉ ግቢ ስለተከራየ ነው ማለት ነው። ስለዚህ ያንን በስነ ስርዓት የምታሟሉና የምታስተካክሉ ከሆነ ከአከራይ ጋር የምትጋጩበት ምንም አይነት ምክንያት አይኖርም።
እንደዚህ አይነት ግጭቶች የሚፈጠሩ ከአከራይ ጋር አብሮ ስትኖሩ ወይም ደግሞ አንድ ግቢ ውስጥ የምትቀመጡ ከሆነ ነው። እሱም ለነፃነታችሁ ስትሉ የምትጋጩት ነገር ነው እና ያለ ምክንያት አይደለም እኛ ደስ ብሎናል ያልነው፣ ምክንያቱም እኛ የምንፈልገው ነገር ስላገኘን ነው። በዚሁ አጋጣሚ እና እንደዚህ አይነት comment ለጻፋችሁ ምላሽ የሰጠው ይመስለኛል።
አዎ ተመልሷል። በጣም አሪፍ ምላሽ። ሁላችሁንም በጣም እናመሰግናለን። በመጨረሻም እጅግ የምናስተላልፈው አንድ መልእክት አለ። በጣም አጥብቀን የምንጠይቀው መልእክት ምንድን ነው? ፍትህ ሳውዲ አረቢያ እስር ቤት ስቃይ ውስጥ ላሉ ወገኖቻችን ፍትህ፣ ፍትህ፣ ፍትህ። ሰሚ ሰሚ እያጣን ነው። አሁን ላይ ሰሚ የለም። በብዙ ሚዲያ፣ በብዙ ዩቲዩቦች፣ በብዙ ታዋቂ ሰዎች ይነገራል፣ ግን መፍትሄ እያገኘን አይደለም። ወገኖቻችን በራብ በጥማት እንደዚሁ ፌስታል እየለበሱ ስቃይ ላይ ናቸው። ፍትህ ለሚመለከተው አካል፣ ፍትህ ለወገኖቻችን፣ ፍትህ ለኢትዮጵያውያን፣ ፍትህ ሳውዲ አረቢያ ለሚሰቃዩ ወገኖቻችን። ፍትህ መጠየቃችንን አናቆምን። ምክንያቱም እኛም ዜጋ ነን፣ እኛም የነሱ ወንድሞች ነን። መጠየቅ አለብን። ውብዬ አንቺም ሳውዲ አረቢያ ስደት ላይ ነበርሽ። እስቲ አንቺም ለወገኖችሽ ድምፅሽን አሰሚ።
አዎ ለወገኖቼ ሁሌም ነው የማስበው በውስጤና ፍትህ ያው ከእግዚአብሔር ነው እንጂ ከሰው እያገኘን አይደለም እያለ ነው። ምክንያቱም ይሄ ነገር በጣም ረጅም ጊዜ ሆኖታል እና ሁላችንም መጮህ ያለብን ወደ እግዚአብሔር ነው። ከእግዚአብሔር በታች ደግሞ ስልጣን ላይ ያላችሁ፣ social media የምትጠቀሙ አላችሁ፣ ብዙ ነገር እያያችሁ ዝም የምትሉም አላችሁ። እዛም ሳውዲ ሆናችሁ አንዳንድ መፍትሄዎችን ማድረግ የምትችሉ ኤምባሲዎች ትኖራላችሁ ብዬ አስባለሁ። አላችሁም ደግሞ የታወቀ ነገር ስለሆነ ማለት ነው። እና እባካችሁን እንደ ሰውኛና እግዚአብሔርን እንደ መፍራትም ሆናችሁ ለወገኖቻችን ፍትህ እንድታስገኙልን በዚሁ አጋጣሚ ጥሪዬን አስተላልፋለሁ። እግዚአብሔር ይርዳን። ዋናው ጩኸታችን ወደ እግዚአብሔር ነው መሆን ያለበት። ምክንያቱም ብዙ ጮኸናል፣ ለባለስልጣኖችም፣ ለመንግስትም፣ ለሁሉም እየጮህን ነው ሁላችንም ማለት ነው። ሌሎች ሀገሮችም ያሉ ኢትዮጵያን በሙሉ ይህን ጥሪ እያስተላለፉ ነው አሁን ላይ በተለይ ማለት ነው። እና ሰሚ ያተናል፣ ግን ደግሞ ሁሉንም መስማት የሚችለው ፈጣሪ ነው፣ የፈጠረን አምላክ ነው። እና ፍትህ ከሱ እያልን ወደ እሱ ጸሎታችንን እናድረስ። በዚህ አጋጣሚ ያው ይሄንን ነገር ይሄን ጉዳይ ማስኬድ የምትችሉ የተለያየ ስልጣን ያላችሁ እባካችሁን እንደ ገንዘብም እንደ ሀብትም ሳይሆን እንደ ሰውኛ ፈጣሪ እንደፈጠረን እንደ ሰውኛ ሆናችሁ እንደ ሰውኛ በማሰብ እባካችሁን ወገኖቻችንን ከዚህ ስቃይ እንድታወጡልን በዚሁ አጋጣሚ ጥሪዬን አስተላልፋለሁ።
እጅግ በጣም አመሰግናለሁ። እናመሰግናለን ውድ ቤተሰቦቻችን፣ እናንተም ባላችሁ ሚዲያ በምትችሉት ለወገኖቻችን ፍትህ እንድትሉ እንጠይቃለን። ምክንያቱም የብዙ ሰው ጩኸት እንግዲህ ምላሽ ሊሰጥበት ይችላል እና ፈጣሪ ወገኖቻችንን ባላችሁበት ሙስሊሙም ሆኑ ክርስቲያኖች ባላችሁበት ፈጣሪ ይጠብቃችሁ። እንደዚሁ እስር ቤትም ያላችሁ ፈጣሪ ይጠብቃችሁ፣ በሰላም ወጥታችሁ ለሀገራችሁ እንድትበቁ ያብቃችሁ የሚል መልእክት አለን። በመጨረሻም እጅግ በጣም እናመሰግናለን። ፈጣሪ አገራችንን ሰላም ያርግልን። እንግዲህ አሁንም ጸሎት አድርጉልን ለእኛ ፈጣሪ እንግዲህ የረጅሙን መንገድ እንድንጓዝ የእናንተም ጸሎት ያስፈልጋልና በጸሎታችሁ አስቡን። እንግዲህ የሰርጋችንም ጊዜ እየተቃረበ ነው። አሁንም comment ላይ እንግዲህ ሀሳብ አስተያየታችሁን አስቀምጡልን። መቼ ጋብቻችን እንደሚሆን አስቀምጡልን። በጣም ብዙ የሞከራችሁ አላችሁ፣ ግን አሁን እኛ እንደዚህ ነው ብለን ልንነግራቸው አንችልም። ግን ዞሮ ዞሮ ሰርጋችን እየተቃረበ ነው። መቼ እንደሆነ አሁንም comment ላይ ማስቀመጥ ትችላላችሁ። እጅግ በጣም እናከብራችኋለን ክቡራን ቤተሰቦቻችን። ሌሎች ፕሮግራሞችንም ይዘን እንመጣለን በቅርቡ ከዚሁ ከቤታችን ከወርቅዬ ቤት ይዘን እንመጣለን። ፈጣሪ ሀገራችን ሰላም ያርግልን። በመጨረሻ የምትይዋለሽ?
አይ የለም፣ ሁላችሁንም እጅግ በጣም እናመሰግናለን። ሁሌም ከኛ ጋር ናችሁ። ሀሳባችሁ ተቃራኒም ይሁን ጥሩም ይሁን ብቻ ግን ለእኛ መልካም አስተያየት ስለሆነ እንቀበላለን ማንኛውንም ነገርና ሀሳባችሁ ድጋፋችሁ ከኛ አይለይ። በጸሎት አስቡን። ያሰብነውን እግዚአብሔር እንዲያሳካልን እናንተም ያሰባችሁት የልባችሁ ደርሶ በሰላም ለእናት ሀገራችሁ እንድትበቁም በዚሁ አጋጣሚ እኔም ጸሎት አደርጋለሁኝ። እናንተም ለዚህ ወግ ማዕረግ ያብቃችሁ እላለሁ ሁላችሁንም እና በጣም እወዳችኋለሁ።
ቸር ያገናኘን።
ሰላም ሁኑልን፣
እንወዳችኋለን። ፈጣሪ ሀገራችን ሰላም ያርግልን። ቻው ቻው።
ሰላም ሁኑልን።